አይደል?
$150 ነው የሚከፈለው።
በወር 150 ዶላር ብቻ?
ወላሂ ላዚም 150 ብቻ።
150 ዶላር እኮ ማለት በኢትዮጵያ ሲመነዘር 18,000 ማለት ነው።
18,000 ብር።
18,000 ብር።
19,000 ብር።
ለ19,000 ብር ብለሽ ወላሂ ባትሄጂ ይሻልሽ ነበር። ወላሂ ሰዓዳ።
ምን ላድርግ፣ ይብስብኝ ነበረ።
19,000 ብር ሀገር ኢትዮጵያ ላይ መስራታችም።
ልጅ የተሸክሜ ስራ ብዙ ዞር ያለው በወር ለቅቄው ላልመጣ ቢያንስ 2 ዓመት ልጠብቀው ማለት ነው። ግን አልቻልኩም፣ አላገኘሁም።
እሺ ቆይ ይቅርታ አድርጊልኝና ግን ባለቤትሽ ስራ የለውም ወይ እንዴት ነው? ወይ ተለያይታችኋል?
ባለቤቴ ስራ የለውም፣ አይሰራም።
እንዴት በቃ ስራ በጣም አጥቶ ነው ይሄን ያህል አንቺ እንደዚህ 8 ወር ልጅ ጥለሽ እስከምትሰደጅ ድረስ ይሄን ያህል ማለት የሆነ ነገር እንኳን በጃጅ ምናምን ነገር እንኳን መስራት ተከራይቶ እንኳን መስራት አይችልም።
ሾፌር ነበረ፣ መኪና እንትን ይል ነበረ። በፊት የሰው መኪና ይሰራ ነበር። በኋላ አመመው፣ በዛ አቆመ፣ በዛም ስራ አጣ። በቃ ሊሰራ አልቻለም። እጅ እጅ በቃ የሆነ ግራ የሚሆንብህ ነገር አለ አይደል? እንደዛ ነገር።
ታዲያ እኮ ትንሽ ትንሽ እንኳን ልጅሽ እንኳን አንድ አመት 2 አመት እስከሚሆን በደንብ ብታጠቢው ጥሩ ነበር ወላሂ።
በጣም እሱ ነገር አሳስበው ወላሂ በቃ ስሙ ሲነሳብኝ ልጅሽ ስባል በቃ እምባዬ አልችለው።
8 ወር በጣም ትንሽ ነው ሳዳ ወላሂ።
በጣም በጣም ያሳዝናል። በጣም ነው የሚያሳዝነው።
ለመሰለሽ እንዴ በጣም ያሳዝናል እንዴ በጣም። እኔም እኮ የአምስት ልጆች አባት ነኝ። 8 ወር በጣም ትንሽ ነው ወላሂ። 8 ወር በጣም ትንሽ ነው። የኔ እንኳን አሁን ትንሹ እንኳን 4 ወሩ ነው። ትንሽ እንኳን እናቱ የሆነ ነገር ደርሼ የመጣ ምናምን ወይ እዚህ ጋር የሆነ ታች የሆነ ሱቅ የሆነ ዕቃ ይዤ መጣ ካለች ከእኔ ጋር ስጫወት እናቱን ናፍቆ እንዴት እንደሚያለቅስ እኔ እንኳን አባቱ እያለሁ ከእሱ ጋር ነው የምልሽ። በጣም ነው የሚያለቅሰው።
እሱ እንደውም አሁን ረሳኝ። በቃ በደንብም ስለማያውቀኝ እሱ ይሻላል። ትንሿ ትልቋ እንደው በጣም በሀሳብ ተጎዳች። እንትን ስትል
ስለምታውቅሽ። አዎ፣ እሷ ደግሞ በቃ ሴት ልጅ ደግሞ በጣም እንትን ናት። ሴቶች በጣም እንትን ናቸው ወላሂ።
እሱ በሰዓቱ ተሰቃየ አመመው ምናምን፣ ግን በኋላ ረሳኝና አሁን ይሻል አሁን በቃ ጥሩ ሆነ።
አሁን ታዲያ ሊብናን ላይ እዛ አሁን አንቺ ሌላ ስራ መግባት አትችይም?
እንዴት አድርጌ?
አስለን አንቺ ደላል ለምንድን ነው ወደ ሌላ ሀገር ያልሄድሽው? ዱባይ፣ ሳውዲ ለምን ይሄን ሀገር መረጥሽ?
ልንገርክ ሙቤ፣ እንትን እና እንትን ይሄ ዱባይ ነበር የመጣልኝ።
እሺ።
ከዛ እንትን ምርመራ ፌራ አረገብኝ። አንገቴ ላይ ጠባሳ ነበረ። መሄድ አትችይም ሌላ ሀገር ተባልኩኝ። ትንሽዬ ጠባሳ አለችብኝ አንገቴ ላይ።
እና ምን ችግር አለው? ጠባሳው ምን ችግር አለው?
አይቻልም አለ። እንትን ላይ ወጣ።
ምን ላይ ወጣ?
ምርመራ ላይ።
እኮ ታዲያ ጠባሳው ምን ችግር አለው? ይሄ እኮ የተፈጥሮ ነገር አይደለ እንዴ?
አላቅም እኔ።
አውቀው ነው እባክሽ፣
እንቅርቱ ከውስጥ አለ ምናምን አይደለ። ቤተዛታ ሆስፒታል ነበር የተመረመርኩት።
እና ሆስፒታሎቹ ነው እነሱ ነው አይሆንም ያሉት?
አዎ፣ ቤተዛታ ሆስፒታል ለራሳቸው ለራሴ ነው የነገሩኝ።
እና ሳውዲ መሄድም አትችይም፣ በቃ ይሄን ሀገር ካልሆነ አትችይም አሉሽ?
አዎ አትችይም ብለውኝ እዚህ ሀገር ደግሞ በቃ እንትን አያካብዱም ምርመራ ምናምን ደሞዙም በጣም ትንሽ ነው ምናምን አለችኝ እና በቃ ከዚህ ካለሁበት ሁኔታ ይሻለኛል ብዬ መጣሁ ማለት ነው።
እና ታዲያ ቆይ ማለት $150 ብቻ የሚከፈልሽ ለደላላው ይከፈላል ወይ ይሄ ብቻ ነው ደሞዙ?
የኮንትራት ዋጋው ይሄ ነው ተባልኩኝ ስጠይቅ።
ልክ ነው። እዚህ ጋር በ comment ንገሩኝ። ያለችው ሊብናን ነው። በኮንትራት ሂዳ በወር ብቻ የሚሰጣት $150 ነው። በኢትዮጵያ 19 ሺህ ብር ነው። ይሄ ነገር ትክክል ነው ያጀማ? እንደ ሳውዲ ያላችሁ እኔ በትንሹ የምታገኙ 800 ሪያል 1000 ሪያል ነው።
እንደዛ ተባልኩኝ እኔ።
የኮንትራት ዋጋ ከጠፋሽ ጥፊ ጥፊ
አይደለም ነው እያሉ ነው። ትክክል ነው ትላላችሁ። ሶስት ሰው አዎ ነው ትላላችሁ። ሶስት ሰው ደግሞ አዎ ትክክል ነው ትላላችሁ። ትክክል ነው።
የኮንትራት ብር ይሄ ነው ተባልኩኝ ማለት ነው።
በጣም ያሳዝናል። አብሽሪ እንግዲህ አብሽሪ። 8 ወር በጣም ትንሽ ልጅ ነው። አብሽሪ። አሁን ስለዚህ የቀረሽ አንድ አመት ነው ማለት ነው።
አዎ፣ አንድ አመት ብቻ ቀረኝ። አሁን ጳጉሜ 2 ነበር እዚህ የመጣሁት። አሁን ወይ
ትመለሻለሽ ከአንድ አመት በኋላ ወይ ትቀጥያለሽ?
አላውቅም። አላህ እኔ እንጃ።
አሁን okay፣ አንቺ አሁን $150 ነው የምታገኘው። $150 አንቺ እጅ ላይ ነው የሚገባው ወይ ደላላ የሚወስድብሻል ከዚህ ላይ?
ደላላማ እኔ ደላላ ለራሴ ራሴ ነኝ ደላላ እንትን አይደለም።
ግን አሁን እሺ፣ ደላላ አሁን ከአንቺ የሚያገኘው ጥቅም ምንድን ነው? አሁን ደላላው አንቺ ይሄን ስራ አስገብቶሻል አይደል? ከአንቺ ያገኘው ጥቅም ምንድን ነው? ብዙ ደላሎች፣ ብዙ ሰዎች፣ እኔ አንዳንዴ ልጅ ስራቸው አመት የሰራንበትን ለደላላ ነው የከፈል ነው። ለምን ሲልከን ይሄን ያህል ስንት ብር ነው?
ስመጣ ምንም አልነበረኝም። በዱቤ ነበር የመጣሁት። እንደመጣሁ 20,000 ብር ሰጥቻታለሁ፣ ልኬላታለሁ። የላከችኝ።
Okay፣ 20,000 ብር። ስለዚህ የአንቺ የአንድ ወር ደሞዝሽን ለእሷ ነው የሰጠሻት ማለት ነው።
አዎ።
እነሱ ይበላሉ እንግዲህ፣ እነሱ ቀላል ብር
ጦርነት ነበር ደግሞ ስንመጣ ጦርነት ነበር ስንመጣ።
እናንተ አካባቢ ጦርነት አለ እንዴ?
ነበር። የዛሬ አመት የመጣው አካባቢ በጣም ጦርነት ነበር።
Okay፣ አብሽሪ አብሽሪ። ከዛ በኋላ እንዴት ነው? ከስንት ጊዜ በኋላ ወተትሽ ጡቱን ማፍሰስ አቆመ? ምን ያህል ጊዜ ፈጀብሽ?
ሳምንት በጣም አመመኝ። ከሳምንት በኋላ እየቀነሰ እየቀነሰ እኔ ውሃ እያሞቅኩኝ በጨው እያረኩ እያሸሁት ምናምን።
ከዛ ወተት ቆመልሽ?
እንትን ደግሞ አዎ፣ ፓራስታሞል እየወሰድኩ የምን እንትን ማለት ነው። እሱን እየወሰድኩ እየቀነሰ እየቀነሰ
ግን ሴትዮዋ መጀመሪያ የገባሽበት ሴትዮ ለምንድን ነው ያናገርሻት? አልነገርሻትም? እኔ ልጅ ስለነበረኝ ነው እንደዚህ እንደዚህ ነው ነገርሻት?
ሽማግሌ ነች፣ ሽማግሌ ነች ሴትዮዋ በጣም ሽማግሌ ነች። ምንም አትረዳም። አንደኛ ቋንቋ አልችልም፣ ምንም አይገባትም። በቃ ብታይ ሽማግሌ ነች። ምንም እንትን አትልም፣ አትረዳም።
ከዛ ምን ያህል ጊዜ እሷ ጋር ቆየሽ?
እሸከማታለሁ ምናምን እንደዚህ ራሷ እንትን ማለት አትችልም። ከዛ ያን እንትን ሳነሳት ምናምን ጠረኔ እንትን ይላታል። ያው ልጅ ልጅ የወለደ ሰው ያውቀዋል።
አብሽሪ አብሽሪ። እና ምን ያህል ጊዜ ቆየሽ? 2 ወር እሷ ጋር?
እሷ ጋር አንድ ወር፣ አንድ ወር ብቻ፣ አንድ ወርም ሳይሞላኝ ቢሮ ተወሰድኩኝ።
ወደ መክተብ ወሰደችሽ።
ከዛ በኋላ ደግሞ ወደዚህ መጣ።
አሁን ያለሽበት እንደዛው ትልቅ ሰዎች ናቸው?
አይደለችም፣ መካከለኛ ነች።
ምንድን ነው አሁን አንቺ ማለት ቀን ስንት ልጆች አላት? ብዙ?
የላትም። ሁለት ልጆች ናቸው፣ ትልልቅ ናቸው። ህፃን አይደሉም። ህፃን ቢኖር ደስ ይለኝ ነበር፣ ልጆቼን ያስረሱኝ ነበር።
አብሽሪ አብሽሪ፣ አይዞሽ ኢንሻአላህ አብሽሪ ኢንሻአላህ። እባካችሁን በተለይ ቤይሩት ያላችሁና ሊብናን ያላችሁ እሷን ማገዝ የምትችሉ ወይ የተሻለ ስራ እንድታገኝ የምትችሉ እርዷት። ወላሂ የልጅ እናት ናትና በጣም ታሳዝናለች። በ8 ወር ልጅ ህፃን ጥሎ መሰደድ በጣም ከባድ ነው። የጀማ በጣም ከባድ ነው። 8 ወር በጣም ከባድ ነው። ወላሂ ወላሂ እኔ ስለማውቀው ነው። ወላሂ እኔ ልንገራችሁ፣ እኔ ባለቤቴ ብዙ ጊዜ ማታ ማታ እኔ አንዳንዴ ሽንት ቤት ስሄድ ወላሂ እንደዚህ አልጋ ላይ እንደዚህ በቃ እያጠባች እንደዚህ ላይ የምተኛበት ሰዓት አለ። እኔ ቀስ ብዬ ትንሹን ልጆቹን አልጋ ላይ የራሳቸው አልጋ አላቸው፣ አልጋቸው ላይ በጎን አስተኛቸው ብዙ ጊዜ በጣም በርካታ ጊዜ። እና ልጅ ለምንድን ነው እንደዚህ የምታገዝ? አይተኛም፣ በቃ እንደዚህ ይፈልጋል፣ የእናት ሽታ ይፈልጋል ምናምን ትለኛለች። እንደዚህ አንገትሽ እስከሚያምሽ አልጋ እያለው አስተኝው እላታለሁ። እና ስንቴ ነው ሌሊት የምትነሳው ይገርማቸዋል። እና ልጆች በዚህ እድሜ በጣም እናታቸውን ይፈልጋሉ። 8 ወር በጣም ትንሽ ናት። ወላሂ በጣም ትንሽ ነው።
እኔ ሹራቡን ይዤ መጥቼ፣ ትንጥዬዋ ሹራቡን ይዤ መጥቼ
አብሽሪ፣ አታልቅሽ፣ አይዞሽ።
ሹራቧን ይዣት ሁሌ እተኛለሁ።
አብሽሪ። አይ ይሄማ ተይው። ይሄ ነገር የበለጠ ውስጥሽ እንዲከፋና እንድታስታውሽ ያደርግሻል። ገባሽ? ከዚህ አይነት ነገር መለየት አለብሽ። አሁን በቃ already ብዙም አታልቅሺ፣ አብሽሪ። አላህ አንቺ የውስጥሽን ያውቀዋል።
ከዛ
እኔ ይቅርታ ይቅርታ እንደዚህ አይቻልም።
እንደዚህ አይቻልም፣ እንደዚህ አይቻልም፣ ይዘሽ እንትን እንደዚህ አይቻልም፣ ትሄጃለሽ እኮ ምናምን ትለኛለች። ልብሱን አስቀምጪ ምን ያደርግልሻል ምናምን።
ሴትዮዋ ሴትዮዋ?
አዎ።
አብሽሪ። አዎ እውነቷ ነው። እሷ ልክ ናት። እዚህ ጋር እውነቷ ናት። ለምን የበለጠ አንቺ እንትን ትያለሽ። ለዚህ ኢንሻአላህ ልታግዟት የምትችሉ እርዷት። በአላህ ሊብናን ያላችሁ ድንገት የሆነ ነገር የተሻለ ስራ የምታገኝበት መንገድ ከተቻለ፣ እዚህ ጋር እኔ አንዳንድ ነገር መናገር ስለማልፈልግ ነው። እና ኢንሻአላህ ልታግዟት የምትችሉ ነገር ካለ አግዟት። ወላሂ እኔ በጣም ገረመኝ። እኔ ቅድም ዝም ብዬ ነው ያስገባሁት። አላህ ደግሞ እንግዲህ ለሁሉ ነገር እኛ እንግዲህ እዚህ ጋር መጥቶ የሚገቡት የሚናገሩት እህቶቻችን ብዙ ጊዜ አላህ የውስጣቸውን ያውቃል። እች ልጅ የውስጧን ስላወቀ ነው። አሁን ስንት ሰው ነው አስገባኝ አስገባኝ ሲል የነበረው፣ ግን እኔ በቃ እሷን ውስጤ እንዳስገባት አለኝ። ከዛ ሳስገባትም ጠየቀችኝ፣ ሙቤ follow አስደርገኝ፣ ቅድም አሁን የተናገርከው ነገር 1000 ሞልቼ እኔም ገንዘብ አግኝቼ ልጄን የተሻለ ትምህርት ቤት እንዳስገባው አለች። ገባችሁ? Follow አድርጓት። አሁንም 3000 1000 ያስገባት በአለ 1000 ነው የምትፈልገው። 1000 follow ያስፈልጋታል live ለመግባት። እዚህ ያላችሁ ሰዎች 1000 follow አድርጓት እና ልጄን ጥሩ ትምህርት ቤት እንዳስገባት ምናምን አለች። የመንግስት ትምህርት ቤት ነው ያለው እና በጣም ያሳዝናል ወላሂ። ለልጇ ብላ የ8 ወር ልጅ ጥዬ ነው የመጣሁት አለች። በጣም ትንሽ ናት፣ ትንሽ ልጅ ነው። ወላሂ በጣም ያሳዝናል። ስደት ከባድ ነው የጀማ፣ ስደት ከባድ ነው ወላሂ። እኛ ያለንበት ኒዕማ አናውቀውም። እኛ ያለንበት ኒዕማ አናውቀውም። ባለቤትሽ ለምን እንደዚህ አያግዝሽም? ስራ የለም አለች። እኔ ግን ወላሂ በዚህ ነገር ላይ አልስማማም የጀማ። እኔ ወንዶች በዚህ አይነት ነገር ላይ አልስማማም። ሚስቶቻችሁን እንደዚህ ህፃን ልጅ ድንገት ባለቤቶች ከሰማኝም እኔ እንጃ ይስማኝ፣ ግን እኔ ይሄን ነገር አልቀበለውም። በጣም ነው የሚያሳዝነው። ለምንድን ነው እንደዚህ የምታደርጉት ወንዶች? ወላሂ በጣም እጅግ ያሳዝናል። በጣም እጅግ ያሳዝናል። የ8 ወር ልጅ ህፃን ጥላ ወተቷ እንደዛ እየፈሰሰ ልብሷ እስከሚሸት ሴትዮዋ አልፈልግሽም ውጪ ትሸቻለሽ ያለች አትቺ ምስኪን ሁለት ቅያሬ ልብስ ይዛ መጣ። እዛ ያለችው ደላለዋ ልብስ ይዘሽ አትሂጂ እዛ ይሰጥሻል ብላት ስንት መከራን ልጇን የነፍቆት፣ በዛ ላይ ደግሞ እዛ ያለችው አረባ እንደዛ ስታረጋት፣ በዛ ላይ ሽማግሌ ናት። ሽማግሌዎች ደግሞ ነጭናጮች ናቸው። የአረብ ሽማግሌ ነጭናጮች ናቸው። ከድሮም እነሱ ነጭናጮች ናቸው።
መነጫነጭ ቀላል ነው። ምንም አይረዱም፣ ምንም አይረዱም።
አይረዱም፣ ወላሂ አይረዱም። እኔ አንዲት ማቃት ነበረች እህታችን፣ ስንት ዓመት ሴትዮዋ ጋር የሆነች ሽማግሌ አሮጊት ጋር ትሰራ ነበር። ወላሂ ቤት ትልቅ ቤት እያላት መጥበኽ ነበር የምታሰኛት ፍራሽ ላይ ወላሂ።
ሰላም አለይኩም።
ወአለይኩም ሰላም ሐቢቢ።
ወንድሜ ደህና ነህ?
አማን ነው ዘመን እንዴት ነው?
ያለው አልሐምዱሊላህ ያለው ያው ያንተ ቤት እንግዲህ የግፉአን ቤት፣ የምስኪኖች ቤት፣ የኸይር ቤት ነውና እንግዲህ ሁሌም በዚሁ እስከ መጨረሻው በዚሁ አኽላቅ እንድትቀጥል አላህ በዚህ ላይ እንድትጸና ሁሌም ዱዓ አደርግልሃለሁ ወንድሜ።
ሐቢቢ።
ሁሌም ስገባ ብዙ እህቶች ወንድሞች እዚህ እያዘኑ ገብተው ተደስተው ነው መጨረሻ ላይ የሚወጡትና እንግዲህ ሁላችንም ስብስብ አድርጎ አላህ በመጨረሻው ቀንም አላህ ያስደስተን።
አሚን።
አሁን የዚች እህት እንትን እየሰማሁት ነው፣ ቁጭም ብዬ እንትን እየተከታተልኩት ነበርና የብዙዎች በነገራችን ላይ ሙቤ አሁን እቺ እህታችን ሰዓዳ እንትኗን አወጣቸው እንጂ ተመሳሳይ እንደውም የእህት ሰዓዳ ማለት ቀላል ነው ለማለት አይደለም ሙቤ፣ የብዙ እህቶች ወር በ2 ወር በ3 ወራቸው ምናምን ጥለው እያለቀሱ የሚሄዱ እህቶችና ወንድሞች አሉ። ዛሬ ላይ ሁላችንም እንደዚህ ቁመን የምንሄደው ማለት እንደው ሀገራችን በዚህ ችግር ውስጥ ሆና አገራችን እንደዚህ ጦርነት እንደዚህ መከራ ውስጥ ሆኖ ሰው ያልተቸገረው ለምንድን ነው ብሎ ብዙ ጊዜ ሰው አይጠይቅም። ገብቶሃል ሙቤ? እማ ያልተቸገረው ኢትዮጵያ ውስጥ ያለው ወጣት ያልተቸገርነው እኛ እንደዚች አይነት እህቶች እነሱነታቸውን፣ ልጅነታቸው፣ የእናትነት ፍቅራቸውን ሽጠው፣ ገብተዋል አይደለ? ሂደው እያለቀሱ እንደዚህ እየደሙ እያለቀሱ ስለሚልኩልን እኛ ደግሞ ያን sense አናረግ ስለምንበላ እና ምንም ስላልጎደለብን ነው። ገብተዋል ሙቤ? እና ኢትዮጵያ ውስጥ የኑሮ ውድነት እኮ ተወዷል፣ ግን ስራ የለም፣ ግን እኮ እየበላ ነው እየጠጣን ነው ምናምን። እየበላ እየጠጣ ያለው ምንድን ነው? ይህን ነገር እያገኘ ስለሆነ ነው። ገብቷል ሙቤው? እና የእሷ የዚች የሰዓዳ አይነት እህቶች በጣም ብዙዎች አሉ፣ እናንተኖች አሉ። እና ለዚህ ደግሞ መፍትሄው ምንድን ነው? ቅድም ያስቀመጥከው ነበረ ሙቤ። ማለት እንደሚታወቀው የዚች ደግሞ እህታችን ደግሞ እንትን የሚያሳዝነው አንደኛ ምንም ዝግጅት ሳይኖራትና ተታላ ብላ መምጣቷ፣ ምንም አይነት ዕቃ ሳትይዝ እናንተ ሳትል ማለት ነው። ሁለተኛ እንደገና ደግሞ የገባችበት ቤት ደግሞ አላህ ደግሞ ፈተናት። ደግሞ የገባችበት ሴትዮ ቤት ደግሞ እንደዚህ ማለት ምንም ችግርህን የማይረዳ እናውቃቸዋለን፣ just already የአረቦቹን እንትኖች። እና ስለዚህ አሁንም እንደው ቢሆን እኔ እዚህ ያሉ የሚከታተሉ እህትና ወንድሞች ተጋገዙ ማለት ተዛዘኑ። At least በቃ ዛሬ እኔ ደህና ቤት ከሆነ ያለሁት ነገ መጥፎ ቤት ላይ ስለመሆኔ ምንም ጥርጥር የለውም። እና ጥሩ ገንዘብ ዛሬ ላይ ካለኝ ታምሜ ነገ ያን የሰበሰብኩትን ገንዘብ ለሕክምና ስለማውጣቴ ምንም ጥርጥር የለውም። ቤተሰብ ታሞ ስለመክፈል ምንም ጥርጥር የለውም። እና ኸይር ዛሬ የምናደርጋቸው ነገሮች በሙሉ ነገኛ ነው መልሰው ነው የሚከፍሉንና ምንም ሳይሆን የምለው ወላሂ ማለት በጣም ነው feel የሚያደርገኝ። አሰብኩት እች እህት የልጇን እንትን።